إذن እንግዲህ ያው ቢድዓ፣ ይሄ መውሊድ ቢድዓ፣ المولد وما أدراكم ما المولد። መውሊድ مصدر ميمي، مكان الولادة، زمان الولادة، مصدر ميمي ከሶስት አይወጣም። إما የተወለዱበት ጊዜ ወይም የተወለዱበት ቦታ ወይም መወለድ ማለት ነው። እንደሚታየው የተወለዱበት ቦታ መካ ነው። ولد بمكة الأمينة عليه الصلاة والسلام من أمه أمينة وأبيه عبد الله القرشيين الطاهرين العفيفين إن شاء الله። የተወለዱበት ዓመት عام الفيل፣ መካን ለማፍረስ በአብርሃ አማካኝነት ወደ 60,000 ሰራዊት በዚሆን ከኢትዮጵያ ነጃሺ ለግሶት ካዕባን ለማፍረስ የሄደበት ዘመን ነው። عام الفيل ከሱ በሁለተኛው ወር ነው የተወለዱ። ያ መካን ለማፍረስ ሲሆን አላህ አምኪኖ ተመለሰ። ከዛ በሁለተኛው ተወልደዋል። በሁለተኛ በሁለት ወሩ ማለት ነው። እንግዲህ የተወለዱበት መካ ነው። የተወለዱበት ዓመት عام الفيل ነው። መወለድ ትርጉም ያስፈልጋል አይመስለኝም። እንግዲህ ይሄ ሁሉ ስለተወለደ፣ እንግዲህ ስለወለደም ለመውለድ ከዚህ በላይ ትርጉም እንግዲህ እንደ ሐኪሞች ያው እንግዲህ ሌላ ውስጥ መግባት አያስፈልግም። ነቢዩ ተወልደዋል። لا شك 40 ዓመት መካ ላይ አሳልፈዋሉ ወህይ ሳይመጣላቸው። ከዛ በኋላ ወህይ መጥቶላቸው 23፣ አጠቃላይ 63 ዓመት ኖረዋሉ። ከተላኩ በኋላ 13ቱን መካ ላይ፣ 10ሯ መዲና አሳልፈዋል። በዛ ውስጥ እንግዲህ ያው ዓለምን በዒልሙ፣ በሱና፣ በዲን፣ በቁርአን፣ በሐዲስ ጨርሰው አዳርሰው ለጣለባቸው አማና ጨርሰው አስተምረው ወደ አኼራ ዲኑን ለሳቦቻቸው አስረክበው ሄደዋል።